ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዶቼ፣ ለሀዋ ዩቱብ አዲስ ከሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሆኖ ትንሽ ስለጠፋሁኝ ዩቱብ share እያደረገልኝ አይደለም እና ያው በቅንነት አይከፈልበትም፣ እንበረታታ ሁላችንም እስበሳችን ማለት ነው ውዶቼ፣ እና like እያደረጋችሁ ጀምሩ ለማለት ያክል ነው። እንግዲህ ማለት ነው ሰሞኑን ያው አዲስ አዲስ ብዙ ነገር አልፎናል። በነ አብርሽም በነ ሁሉም በሁሉም ማለት ነው። ያው እንግዲህ ተመልሰናል ማለት ነው ውዶችዬ። እንግዲህ ናቲና ሄሉ እንዴት ተጣሉ አብረው እንዳልሆኑ እንግዲህ እናውቃለን ብዙዎቻችን። ምክንያቱም አመት ባይሆንም ብዙ ወራቶችን አስቆጥረዋል ያኔ ከሀገርና ሀገር ከተለያዩ ማለት ነው እንጂ በፍቅረኝነት እንግዲህ እኛ እስከምናውቀው ድረስ ብዙ የተለያዩበትን ነገር ግልጽ አላደረጉም ነበረ። እንግዲህ ናቲም እስር ቤት እንደነበረ ካሁን ቀደም ሄሉን ከሌላ ሰው ጋር ዩቱብ፣ ያው ዩቱብ ብዙ ነገር ከሰው ጋር ያገናኛቸዋል። በነገራችን ላይ አብሮ የሰራ ሁሉ ፍቅረኛ ነው ባል ነው ማለት አይቻልም። ያው እንደምናየው ነው። Social media ላይ በስራ አጋጣሚ ይገናኛሉ። በስራ አጋጣሚ አብረው ይሰራሉ። አብረው ሲሰሩ ደግሞ ተቀባይነት ካላቸው በዛው ይቀጥላሉ ማለት ነው። ተቀባይነት ከሌላቸው ደግሞ ያው ቀይረው ይመጣሉ። ይሄ የተለመደ ነው፣ እኛ ዩቱብ ላይ እያየን ስለሆነ ማለት ነው። አዲስ ነገር አይደለም። እና እሷ ደግሞ ናቲ እንግዲህ ከሀገር ሲወጣ እሷንም እንደሚወስዳት ተነጋግረው ነበረ። አንድ ላይም ነበር ትኬት ቆርጠው የነበሩት። ያኔ process ኡን የጀመሩት ትኬት ሳይሆን process ኡን የጀመሩት አብረው ነበረ። እንደ አጋጣሚ ሆኖ እንግዲህ የናቲ ቀድሞ ይመጣል፣ የሄሉ ሳይመጣ ማለት ነው። እንደ አጋጣሚ ሆኖ እንግዲህ እሱን ደግሞ ቀጣይ አንቺ ትሞክሪያለሽ በሚለው እድሉን ላለማበላሸት እንግዲህ እሷን ትቶ ከሀገር እንዲሰደድ ግዴታ ሆኖበታል ማለት ነው። እንግዲህ ከሀገር ከተሰደደም ብዙ ጊዜ ሳይደውል ይቆያል ናቲ ማለት ነው። እንግዲህ ሄሉ ደግሞ እሱ ያልደወለልኝ ምክንያት እኔን ስለተወኝ ነው፣ በቃ ስለማይፈልገኝ ነው ብላ እሷ እንግዲህ በአጋጣሚ ከሱ እሱ ያለበትን መንገድ ሳታውቅ፣ እንግዲህ ሴቶች ለሆነ ነገር ቅርብ ስለሆን እሷም እንግዲህ በችኩልነት ከሌላ ሰው ጋር ቪዲዮ መስራት ትጀምራለች። እሱ ደግሞ ያን ሳይደውልላት የነበረው ያው እስር ቤት ሆኖና በስቃይ ውስጥ እንደነበረ እንግዲህ ቪዲዮ ሰርቶ አሳውቋል ከአሁን ቀደም ማለት ነው። ያው እንግዲህ ያንን ቪዲዮ አይታለች እንግዲህ ሄሉ። ከዛ በኋላ እንግዲህ አንዳንድ ቪዲዮ እየተባባሉ ዩቱብ ላይ እየተመላለሱ እያየን ነበረ ማለት ነው። ግን ደግሞ አብዛኛው comment ታረቁ የሚል ነው። በነገራችን ላይ በተለይ ደግሞ በስደት ያለ ነው የሰው ደስታ በጣም ያስደስተናል እና አብዛኛው እኛ ስደት ላይ ያለንን comment በቲክቶክም comment ሲሰጣጡ ታረቁ ታረቁ የሱም በሱ comment ስር ብዙ ልጆች እየገቡ ለምን አትታረቁም? ታረቁ፣ በጣም እኮ ደስ የምትሉ ነበራችሁ ምናምን ይላሉ። እንደ ዩቱብም ላይ comment ብታዩ እንደዛው ማለት ነው። እንዲታረቁ በጣም ብዙ ሰው ይፈልጋል። ምክንያቱም እሷም ትወደዋለች፣ እሱም ይወዳታል። ብዙ ነገር ደግሞ ኢትዮጵያ አሳልፈዋል በነገራችን ላይ ማለት ነው። እና ያው አመት ምናምን ቆይተዋል አብረው ቪዲዮ እየሰሩና ያው እንግዲህ የተለያዩትም ደግሞ ተጣልተው ምናምን ሳይሆን ያው እንግዲህ አንዳንዴ ከሀገር ስትርቁ ብዙ ነገሮች ይፈጠራሉ። ስትራራቁና መጋጨት የተለያየ ነገር ይፈጠራል። ያው በነገራችን ላይ እሱም የጠፋበትና ያልደወለበትን ነገር አስረድቷል። እንግዲህ ግን ከዛ በኋላ እሱ ሁሉን ነገር ሚዲያ ላይ እየተናገረ እንጂ በውስጥ እንዳልደወለላትም ይቅርታ እንዳልጠየቃት፣ እንደገና ደግሞ አሁን ባለፈው እናቴ እንግዲህ ለሄሉ ስጦታ ልኮላት ነበረ፣ አበባና የሆነ የቤት ጌጥ እና አሻንጉሊት ልኮላት ነበረ። ግን ደግሞ እንግዲህ አበባው ቀይና እንትን ስለሆነ ያው ቢጫውም የይቅርታ ነው፣ ቀዩም ደግሞ የፍቅረኛ ማቾች ነው። ስለዚህ አንተ በውስጥ ደውለህ ምንም ያወራኸኝ ነገር የለም፣ በውስጥ ይቅርታም አላልከኝም። ግን አሁን እዚህ ላይ የሚያመለክተው ነገር ምንድን ነው? ምንድን አስመልክተህ ነው የላክልኝ ብላ እንግዲህ ጠይቀዋለች። ምክንያቱም እሱ ጥፋተኛ ነው። በውስጥ ሳይደውል ለምንድን ነው? አንዳንዴ ብዙ ጊዜ ለማስመሰል ምናምን መሞከር ጥሩ አይደለም። በውስጥ ደውሎ ስልኳን ያውቃል አይደል? በውስጥ ደውሎ፣ ምክንያቱም የእሷም የእሱን ጓደኛ የሆኑ ናቸው። እሷ ሄደው surprise ያደረጓት ማለት ነው። እዛ ጋር እሱ በውስጥ ደውሎ ይቅርታ መጠየቅ ይችል ነበረ። ነገሮችን ታስተካክሉ በኋላ ስጦታ መላክ ይችል ነበር። እሱ ግን ስጦታ ነው የላከው። ከዛ በኋላ ደግሞ ቪዲዮ ተቀርጻ እንድትላክለት አድርጎ ቪዲዮ ቀርጻ ልካለታለች። ቪዲዮውንም አይተናል። እሱ እንግዲህ እዛ ላይ ብዙ ብዙ ነገር ለማለት ሞክሯል። እንደገና ደግሞ ድጋሚ ትናንትና ቪዲዮ ለቋል። እሱም ደግሞ ይሄ ነገር የኔና ያንተንም ህይወት ወደፊት የኔንም ህይወት አያበላሽም ወይ ወይም ደግሞ ለዛ ነገር ተጽዕኖ አያደርግም ወይ የሚል ጥያቄ ነው የጠየቀችው። እሷ ደግሞ ወይም ደግሞ አሁንም እኔን ታፈቅረኛለህ ወይ የሚል ጥያቄ ነው። ምክንያቱም ይሄ ያወዛግባል። በውስጥ እየደወለላት አይደለም፣ ግን ደግሞ የላከላት ስጦታ ደግሞ ፍቅረኛ ያኔ ፍቅረኛዎች የሚያደርጉት ነገር ነው የላከላት እና ይሄ ደግሞ ትክክለኛ ጥያቄ ነው። ማንም ሰው ቢሆን የሚጠይቅ ነው። ከፈለክ እፈልግሻለሁ ብለህ ይቅርታ ጠይቀህ ፍቅራችሁን መቀጠል ነው። ካልፈለክ ደግሞ እሷን በራሷ መንገድ እየሄደች ነው፣ አንተም በራስህ መንገድ መሄድ ነው እንጂ በውስጥ ሳትደውል ሳታወራት ለማስመሰል በሚዲያ በጓደኞች ስጦታ እንዲሰጥ አድርጎ ቪዲዮ ተቀርጾ እንዲላክልህ አድርገህ እንደገና ደግሞ በተላከልህ ቪዲዮ ላይ አንተ አስተያየት መስጠት የለብህም። ምክንያቱም ጥፋተኛው አንተ ስለሆንክ ማለት ነው። እና እንግዲህ ዛሬም ሄሉ ቪዲዮ ሰርታለች። እንግዲህ ምንም አይመለከትህም፣ እኔ ህይወት ላይ የሚመለከትህ ነገር የለም። ምክንያቱም እኔ እናንተ ተራርቀናል፣ ተለያይተናል ብላ እንግዲህ ቪዲዮ ሰርታለች። ምክንያቱም ጥፋተኛ እሱ ነው። እሱም ፍላጎት ስለሌለው እንጂ ፍላጎት ካለው መጀመሪያ በስልኳ ደውሎ ይቅርታ ብሎ ስለ እሷ ብዙ አስተያየት ይሰጣል። ከተለያየም በኋላ አምሮባታል፣ ከተለያየም በኋላ ለምንድን ነው ችኮች የሚያምርባችሁ ምናምን ብዙ ብዙ ነገር እያለ ቪዲዮ ይሰራል። ግን ደግሞ እሱን ካሰብኩ ይቅርታ ለመጠየቅ ለምን ተቸገርክ? እንደገና ደግሞ ከእኔ የኔን ነገር ሳትቋጭ ነው እሷ ፍቅረኛ የያዘችው አልክ። ያ ፍቅረኛ ደግሞ እሷ ቪዲዮ አብሮ ሰሩ እንጂ ፍቅረኛ አይደለም። የምን ፍቅረኛ ነው? ምክንያቱም እናንተ ማመት ስትቆዩ አንተ ቤት ስትመጣ እሷ ቤት ስትሄድ ምንም ግንኙነት እንደሌላችሁ ነው የምናውቀው እኛ፣ የምትነግሩንም ማለት ነው ሚዲያ ላይ። እና ከእሱ ጋር ምንም የተለየ ነገር ሊኖራት አይችልም። በአንተ ተጎድታ ስለነበረ እሱ ሊያጽናናት ነው በዛው ገብቶ ትንሽ ቪዲዮ ሲሰሩ የነበረው። ያም ነገር ደግሞ ወዲያውኑ ተቋረጠ ነገር ነው ማለት ነው። እና እንግዲህ ቀጣይ ቪዲዮ እንጠብቃለን። ምክንያቱም ምንም አይመለከትህም ብለሃለች። ያለችህም ደግሞ ከራስህ አንጻር ነው። እሷ ፍላጎቱ አላት ነገሮችን ቀድማ የሆኑ ነገሮች ብታደርግም አሁን ላይ ግን አንተም ወይ አተው ወይ ደግሞ በትክክለኛው መንገድ የሚሆነው ነገር አታደርግም። እና ያው እንግዲህ ናቲ ያስብበት ለማለት ያክል ነው። እንግዲህ ብሩኬም ደግሞ እንግዲህ ቪዲዮ ለመስራት ልጅቷ ከአንድ ለቀን ቪዲዮ ሰርቶ ነበርና እንግዲህ ፍቅር ይዞኛል ብላ እያጣደፈችው ነው እንደሚመስለኝ። እንግዲህ የእነሱ ሀይምና ልጅቷ ብሩኬ ላይ ድራማ እየሰሩ፣ ምክንያቱም ሀይሚ እየተወጣችው ነው የሚመስለኝ። ምክንያቱም የሀይሚም ያው ለ prank አንደኛ ስለሆነች እንግዲህ ብሩክን ድራማ እየሰራች ነው ብዬ ነው የማስበው። እንግዲህ የእነሱም እንደቀጠለ ነው። መቼ እንደሚቋጭ አናውቅም፣ የብሩክና የሀይሚም ማለት ነው። እንግዲህ ሁሉም ሰላም ሆኖ እንግዲህ ሁሉም ነገር እንደሚስተካከል ተስፋ እናደርጋለን። ግን ደግሞ ወዶችን ዩቲዩብን ተሰራሁበት ስለቆየሁኝ ሰው ጋር ተደራሽ እየሆነ ስላላደለ በቅንነት ቅን ሰዎች ቅን ልብ ያላችሁ ያ እንግዲህ ስለለፋሁበት like share አድርጉልኝ ማለት ነው።